እንደ አውሮፓውያን አቆጣጠር ከ February 2002 ጀምሮ ሩሲያ በዩክሬን ላይ ሙሉ ወረራ ከጀመረች ከ3 ዓመት በላይ አልፏል። ኪየቭን በፍጥነት ለመያዝ የተደረገው ሙከራ ከሁለተኛ ዓለም ጦርነት በኋላ በአውሮፓ ውስጥ እጅግ አስከፊ ወደሆነ ጦርነት ተለውጧል። ከተሞች ሙሉ በሙሉ ወድመዋል። በሚሊዮኖች የሚቆጠሩ ቤተሰቦች ተበትኗል። በተለያዩ ሀገሮችና አህጉራትም ከትመዋል። በየወሩ በሺዎች የሚቆጠሩ ወታደሮችና ሲቪሎች ሕይወታቸውን ያጣሉ። ወደ 2025 ስንቃረብ ጦርነቱ እንደሚያበቃ የሚያሳይ ምንም ፍንጭ የለም። ይልቁንስ ጦርነቱ ወደ አዲስ ምዕራፍ ተሸጋግሯል። በአየር ላይ ድሮኖች በሚደረጉ ጦርነት፣ በጠላት ግዛት ውስጥ በጥልቅ በሚደረጉ ጥቃቶችና ከ1000 ኪሎ ሜትር የሚጠጋ የጉድጓዶች መስመር ላይ ጦርነቱ ተጣጥፏል። ይህ የዛሬው የዜና ክፍላችን ነው። በዩክሬን ከተሞችና ሜዳዎች ላይ የሚደረጉ ውጊያዎች ብቻ ሳይሆን የኢኮኖሚ ትግሎች፣ የፖለቲካ እንቅስቃሴዎችና በየቀኑ እየከበደ የሚሄደው የሰው ልጅ ነፍስ ዋጋም ጭምር ነው። ዓለም የሚጠይቀው ጥያቄ አሁን አንድ ነው። ይህ ጦርነት እንዴት ያበቃል እና በምንስ ዋጋ? ጦርነቱ እንደ 22 የትላልቅ ወታደራዊ ኦፕሬሽን ዘመቻ አይደለም። አሁን የመሬት ላይ ውጊያ፣ የመድፍና የድሮኖች ጦርነት ሆኗል። በሰሜን በኩል ዩክሬን በቅርቡ በሱሚ ክልል ውስጥ ስኬት አስመዝግባለች። ፕሬዚዳንት ቭላዲሚር ዘለንስኪ በድንበሩ አካባቢ የዩክሬን ወታደሮች የሩሲያ ኃይሎችን ድንበር ተሻግረው ለመውረር ከሚጠቀሙባቸው ቦታዎች እያስወገዱ መሆናቸውን አስታውቋል። እነዚህ ስኬቶች በመጠን አነስተኛ ቢሆኑም ዩክሬን አሁንም መሬት የማስመለስ አቅም እንዳላት የሚያሳይ ምልክት በመሆናቸው በምሳሌያዊ ሁኔታ ጠቃሚ ናቸው። በምስራቅ ደግሞ ውጊያው የበለጠ አሰቃቂ ነው። ዶኔስክና ካርኪቭ የሩሲያ ትኩረት ሆነው ቀጥሏል። የሩሲያ ኃይሎች በደንብ ባልሰለጠኑ ወታደሮችና በመድፍ ድጋፍ በተደጋጋሚ ጥቃቶችን ይሰነዝራሉ። ዩክሬን ብዙዎችን እነዚህን ጥቃቶች እንደምትመክት ብትናገርም እያንዳንዱ ውጊያ በሁለቱም በኩል ከፍተኛ የሰው ሕይወት መስዋዕትነት ያስከፍላል። የግንባሩ መስመር 1000 ኪሎ ሜትር ያህል ይዘልቃል። በዩክሬን መልክዓ ምድር ላይ እንደ ቁስል ሆኖም ተቀርጿል። ሜዳዎች በመድፍ ተመተው ፈራርሰዋል። ደኖች ወደ ጥቁር ጉቶች ተለውጧል። አቭዲቫክ እና ኩፒያንስ ያሉ ከተሞች ዳግም በተደረገው ውጊያ የነበሩትን ቅርጽ አጥተዋል። ድሮኖች ሰማዩን ተቆጣጥሯል። ሁለቱም ወገኖች በየወሩ በሺህ የሚቆጠሩ ድሮኖችን ለስለላና ለጥቃት ያሰማራሉ። አንዳንዶች በወርክሾፕ ውስጥ የተሰሩ ርካሽ ሲሆኑ፣ ሌሎቹ ደግሞ በአጋሮቻቸው የሚቀርብ ውስብስቦች ናቸው። በ2025 ጦርነቱ ከቦይ ውጊያ አልፎ የጠላት ምድር ውስጥ ዘልቆ እየገባ ነው። ዩክሬን በሩሲያ ውስጥ የምታደርገውን የድሮን ጥቃት ዘመቻ አጠናክራለች። ከትልልቅ ጥቃቶች አንዱ በሊንግራድ ክልል ውስጥ የሚገኝ የኬርሻ ዘይት ማጣሪያ ጣቢያ መመታቱ ነው። ይህም በሩሲያ ትልቁ የዘይት ማጣሪያ አንዱ ነው። እሳቱ የሌሊቱን ሰማይ አበራው። ይህም የሞስኮን ወሳኝ ኢንዱስትሪ አንዳንዶቹን አወከ። ሌሎች ጥቃቱ የባቡር መስመሮችን፣ የነዳጅ መጓጓዣዎችና ማከማቻዎችን ኢላማ ያደረገ ነው። እነዚህ ጥቃቶች የሩሲያ አቅርቦት መስመሮችን በማወክ የጥይትና የነዳጅ አቅርቦትን ወደ ግንባር ያዘገያሉ። ዩክሬን ያለ አቅርቦት የሩሲያ ግዙፍ ጦር ጥቃቱን መቀጠል እንደማይችል ታውቃለች። ነገር ግን ሩሲያ በኃይል ትበቀላለች። በየሳምንቱ ማለት ይቻላል ሚሳኤሎችና በኢራን የተሰሩ ድሮኖች በዩክሬን ከተሞች ያጠቃሉ። የኃይል ማመንጫዎች፣ ማከፋፈያዎችና የኤሌክትሪክ መስመሮች የተለመዱ ኢላማዎች ናቸው። ሞስኮ በክረምት ከተሞችን በጨለማ በማጥለቅለቅ ዩክሬን እጅ እንደምትሰጥ ለማስገደድ ትሞክራለች። አደጋው በዩክሬን ብቻ የተገደበ አይደለም። የሩሲያ ድሮኖች በፖላንድ፣ በሮማንያ የሚገኘውን የኔቶ አየር ክልል በተደጋጋሚ ጥሰዋል። ዓለም አቀፍ ታዛቢዎች እንደሚሉት ጦርነቱ ከጀመረ ወዲህ የክላስተር መሳሪያዎች፣ በትልልቅ ቦታዎች ላይ ትናንሽ ፈንጂዎችን የሚበትኑ መሳሪያዎች ከ1200 በላይ ንጹሐን ዜጎችን ገድለዋል ወይም አቁስለዋል። ሩሲያ እነዚህ መሳሪያዎች በብዛት የምትጠቀም ሲሆን ዩክሬንም በአንጻሩ ትጠቀማለች። እነዚህ መሳሪያዎች ለዓመታት የንጹሐን ዜጎችን ሊገሉ ወይም ሊያቆስሉ የሚችሉ ያልፈነዱ ፈንጂዎች በየሜዳው ይታያሉ። በሚሊዮኖች የሚቆጠሩ ዩክሬናውያን አሁንም ከቦታቸው ተፈናቅሏል። አንዳንዶቹ ወደ ቤታቸው መመለስ ባለመቻላቸው ብዙውን ጊዜ በግንባሩ መስመሮች አቅራቢያ በአገሪቱ ውስጥ በሚገኙ የጊዜያዊ መጠለያዎች ይኖራሉ። ሌሎቹ ደግሞ በፖላንድ፣ በጀርመን፣ በቼክ ሪፐብሊክ እና ከዚያ በላይ በአውሮፓ ተበትኗል። ብዙዎች በውጭ ሀገር ሕይወታቸውን እንደገና ለመገንባት ሞክረዋል። ነገር ግን እናት ሀገራቸው ለዘላለም ልትጠፋ ትችላለች በሚል የማያቋርጥ ፍርሃት ውስጥ ይኖራሉ። በሩሲያ ውስጥም ቤተሰቦች ወደ ግንባር የተላኩ ልጆቻቸውን እና አባቶቻቸውን እያሰቡ እያዘኑ ነው። በተያዙ ግዛት ውስጥ ስላሉ በሺዎች የሚቆጠሩ ማንነታቸው ያልታወቀ አስክሬኖች ወደ ሩሲያ ምድር ስለመመለሳቸው የሚወጡ ዘገባዎች ይናገራሉ። ይህም የራሳቸውን አስከፊ ታሪክ ያሳያሉ። በክሬምሊን የሟቾች ቁጥር እምብዛም አይገለጽም። ነገር ግን ገለልተኛ ግምቶች በመቶ ሺዎች የሚቆጠሩ የሩሲያ ወታደሮች መሞታቸውን ወይም መቁሰላቸውን ያመለክታሉ። ጦርነቱ በጦር መሳሪያ ብቻ የሚደረግ አይደለም። በገንዘብ፣ በዲፕሎማሲና በፖለቲካ ጭምር የሚካሄድ ነው። የዩክሬን መንግስት በ26 ዓመት የረቂቅ በጀቱን ይፋ አድርጓል። ቁጥሮቹ አስገራሚ ናቸው።
18.4% የገንዘብ እጥረት አብዛኛው ለሀገር መከላከያ ወጪ የሚውል ነው። ዩክሬን ለመኖር በቢሊዮን የሚቆጠሩ ገንዘቦችን ለጥይት፣ ለድሮንና ለአጥር ግንባታ ታወጣለች። በተጨማሪ ደሞዝ፣ ጡረታ መክፈልና የተበላሹ መሰረተ ልማቶችን መልሶ መገንባት ይኖርባታል። ኪየቭ ከምዕራባውያን አቅርቦት ያላትን ጥገኝነት ለመቀነስ በአገር ውስጥ ተጨማሪ የጦር መሳሪያዎችን ለማምረት እየሞከረች ነው። አዳዲስ የድሮን ፋብሪካዎችና የጥይት ማምረቻ ተቋማት በመላው ሀገሪቷ እየተገነቡ ነው። ሆኖም ይህ ጥረት ውድና ቀርፋፋ ነው እና ዩክሬን አሁን በውጭ እርዳታ ላይ በእጅጉ ትተማመናለች። በአውሮፓ የተያዘው የሩሲያ ሀብት የዩክሬንን መከላከያ ለመደገፍ መጠቀም ይቻል እንደሆነ ኃይለኛ ክርክርም ተጀምሯል። ሐሳቡ በብራሰልስ ድጋፍ ያገኛል። ነገር ግን ሞስኮ ይህንን ስርቆት ብላ ትጠራዋለች። እናም የበቀል እርምጃ እንደምትወስድ ታስጠነቅቃለች። ይህ በእንዲህ እንዳለ ዩክሬን አዳዲስ የፋይናንስ ፕሮግራም በመጠየቅ እንደገና ወደ ዓለም አቀፍ የገንዘብ ድርጅት ዞራለች። የውጭ ብድርና እርዳታ ከሌለ የሀገሪቱ ኢኮኖሚ መቆየት አይችልም። ሩሲያን ማዕቀቦች ቢጎዷትም ኢኮኖሚዋ ግን ዛሬም አልተሽመደመደም። ሞስኮ የንግድ ልውውጧን በቻይና፣ በህንድና በመካከለኛው ምስራቅ በኩል አዙራለች። የዘይትና የጋዝ ገቢዎች ምንም እንኳን ቢቀንሱም አሁንም እየጎረፉ ነው። የሩሲያ ስትራቴጂ ግልጽ ነው። የምዕራቡ ዓለም ድጋፍ በደካማና በፖለቲካ ክፍፍል እንደሚዳከም በማመን ማሸነፍ። ታዲያ ይህ ጦርነት የአውሮፓ ብቻ አይደለም፣ የዓለም ፖለቲካ እየቀረጸ ነው። በኔቶ ውስጥ መሪዎች አስቸጋሪ ምርጫ ገጥሟቸዋል። ፖላንድ በኔቶ ኃይሎች የሚደገፍ የበረራ ክልከላ ዞን በዩክሬን ላይ እንዲቋቋም ጠይቃለች። እንዲህ አይነቱ እርምጃ ከሩሲያ ጋር ቀጥተኛ ውጊያ ማለት ነው። ሆኖም የሩሲያ ድሮኖችና ሚሳኤሎች የኔቶ ድንበሮችን በየጊዜው እያቋረጡ በመምጣታቸው ግፊቱ እየጨመረ ነው። የአሜሪካም ድጋፍ ጠንካራ ሆኖ ቢቀጥልም በሀገር ውስጥ ፖለቲካ የተቆራኘ ነው። እያንዳንዱ አዲስ እርዳታ ፓኬጅ በኮንግረስ ውስጥ ክርክር ያስነሳል። አንዳንድ የሕግ አውጪዎች አሜሪካ የራሷን ችግር እየገጠማት በቢሊዮን የሚቆጠሩ ገንዘብ ወደ ውጭ መላክ የለባትም ብለው ይከራከራሉ። በሌላ በኩል ቻይና ጥንቃቄ የተሞላበት ጨዋታ እየተጫወተች ነው። የሩሲያ ኢኮኖሚ ሕይወት እንድትቀጥልም ረድታለች። በቅናሽ ዘይት በመግዛት፣ ቴክኖሎጂን በመሸጥ፣ የንግድ መስመሮችን በማቅረብ። ነገር ግን ቤጂንግ የምዕራባውያን ማዕቀቦችን ሊያስከትሉ የሚችሉ ቀይ መስመሮችን አትሻገርም። የቻይና ፍላጎት የሩሲያ ድል ሳይሆን የምዕራቡን ዓለም ማዳከም ነው። ሌሎች ሀገሮች ከቱርክ እስከ ብራዚል፣ ከህንድ እስከ ደቡብ አፍሪካ አደጋ ውስጥ ሳይገቡ እድሎችን በመፈለግ ይመለከታሉ፣ ይንቀሳቀሳሉ። የዩክሬን ጦርነት ስለ ዩክሬንና ሩሲያ ብቻ አይደለም፣ በተለዋዋጭ ዓለም ውስጥ ስላለ የኃይል ሚዛን ነው። የመጪው ወራት ወደ ክረምትም ሲቀየር ሁለቱ ጦር ሰራዊት ለሚቀጥለው ከባድ ወራት እየተዘጋጁ ነው። ዩክሬን በሩሲያ መሰረተ ልማት ላይ የምታደርገው ጥቃት የሞስኮን የጦርነት ማሽን እንደሚያዳክም ተስፋ ታደርጋለች። ሩሲያ ደግሞ ያደረገችው የሰራዊት ቅስቀሳና የማያቋርጥ የመድፍ ተኩስ በመጨረሻ ዩክሬን እንደሚያዳክም ተስፋ ታደርጋለች። የጦርነቱ መስፋፋት እድሉ አሁንም አለ። ሩሲያ በምዕራባውያን ዓለም የበለጠ ጣልቃ እንዳይገባ ለመከላከል አልፎ አልፎ የኒውክሌር ጦር መሳሪያን ለመጠቀም ማስፈራራቷን ይዛለች። ሞስኮ እነሱን በእርግጥ ትጠቀምበታለች ብለው ጥቂቶች ናቸው የሚያምኑት። ነገር ግን የኒውክሌር መስፋፋት ጥላ በእያንዳንዱ ትልቅ ጥቃት ላይ አንዣብባል። የሰላም ንግግሮች አሁንም ሩቅ ናቸው። ሁለቱም ወገኖች ለመደራደር ዝግጁ አይደለም። ዩክሬን ማንኛውም የክልል ስምምነት እጅ መስጠት እንደሆነ ይሰማታል። ለሩሲያ ደግሞ መውጣት ፕሬዚዳንት ቭላዲሚር ፑቲን ሊሸከሙት የማይችሉት ሽንፈት አምኖ መቀበል ማለት ነው። እናም ጦርነቱ ቀጥሏል። የቦይ፣ የድሮን፣ የበጀት፣ የተስፋና የተስፋ መቁረጥ ጦርነት ነው። እናም ይህ ጦርነት በጦር ሜዳዎች፣ በኢኮኖሚዎች፣ በሰው ነፍሶች፣ ከዶኔስክ ቦይ እስከ ኪየቭ ጎዳናዎች፣ ከሊኒንግራድ የነዳጅ ማጣሪያ እስከ ዋርሶ የስደተኛ መጠለያ ድረስ ግጭቱ የሰው ሕይወትን አጥፍቷል። ዛሬ ላይ ጦርነቱ ይህ ነው የሚባል መረጃ የለውም። ዩክሬን ሩሲያን ወደ ድንበሯ ትመልሳት ይሆን? ሩሲያ በብዛት ዩክሬንን ታዳክማት ይሆን? ወይስ ሶስተኛ የዓለም ጦርነት ይነሳ ይሆን? መልስ የለም። ነገር ግን ይህ ጦርነት ሀያላንን አዳክሞ ሌላ ሀያል ይፈጠር ይሆን የሚለውን እያየን እንሰናበታለን።